ጤና ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት አላችሁ? እንግዲህ ዛሬ ቀኑ ሐሙስ ነው፣ ደመራ ነው። መስከረም ተጋምሶ ወደ ማለቅ እንደደረሰ ነው። እንግዲህ ትላንት እንዳልኩት ዛሬም በድጋሚ እንኳን ለብርሃነ መስቀሉ አደረሳችሁ መላው ክርስትናና በተለይም የኦርቶዶክስ እምነት ተከታዮችን ማለት ፈልጋለሁ። እንግዲህ ረዘም ያለ weekend ነው። መልካም በዓል፣ መልካም የረፍት ጊዜ እንዲሆንላችሁ በመመኘት ዛሬም አንድ ጥያቄ ይዘን መጥተናል። ትላንትና እንግዲህ በጣም በማህበራዊ ሚዲያ ተጀምሮ በፍጥነት እንደ ተወርዋሪ ኮከብ መጥቶ ስለጠፋ የፍቅር ህይወት የተነሱትን ጥያቄዎች ለመመለስ ሞክሬያለሁ። ዛሬ ደግሞ ሌላ ጠያቂያችን ወጣት ወንድ ነው። የጠያቂያችንን ደግሞ ከዚሁ ጋር የተያያዘ ሀሳብ አለው። እስቲ በወንድ perspective ደግሞ ሲጠየቅ ምን እንደሚመስል እናያለን። አንዳንዶቻችሁ እንደውም ብዙ የምትመልሰው የሴቶቹን ጥያቄ ነው ብላችኋል። ግን ብትቆጥሩት 140ውንም ብዙ 50 50 ቢሆን ነው። ብዙ ያን ያህል እኛ ጾታ፣ እድሜ issue ላይ አናተኩርም። ለብዙ ሰዎች ይጠቅማል ብለን ያሰብነው ነው የምንመልሰው። እንደውም አንድ ተከታታያችን እንደ ዋናው የትዳር አማካሪ ልትሆን ነው ወይ፣ ከዚህ ነገር ውስጥ ውጣና ለሰው የሚጠቅም ነገር ብለው ተናግሯል። እንግዲህ የሰው ልጅ ሕይወት የአንዱ ግንኙነት ስለሆነ በፍቅር በትዳር ውስጥ ያሉ ሰዎች የሚያጋጥማቸው challenge ያው ትዳርና ፍቅር ውስጥም የሌለንም ሰዎች ወይም እንደዚ አይነት ችግር ለሌለንም ሰዎች መርሆቹ ይረዳሉ። ዞሮ ዞሮ ሰው መሆን ማለት ከሰዎች ጋር ባለን ግንኙነት ውስጥ ሚዛን ጠብቆ የመኖር ህይወት ስለሆነ፣ ስለዚህ ጥያቄዎቹን ሁል ጊዜ አሁን በትላንትና ባነሳነው ሀሳብ ላይ በጣም በማህበራዊ ሚዲያ የተጀመረ ግንኙነት ከዛ በኋላ በፍጥነት ግሎ በፍጥነት ስለቀዘቀዘና ጠያቂያችንን ችግሩ ስላስገባ ግንኙነት ነው። ይሄ በነገራችን ላይ በቀላሉ የቢዝነስ ግንኙነት ሊሆን ይችላል። ሰዎች አውሮፕላን ላይ ተዋውቀው በሚሊየን ብር የሚገመት የቢዝነስ ግንኙነት ውስጥ ይገባሉ። Could be ሌሎችም አይነት የህይወት ግንኙነቶች ሊሆኑ ይችላሉ። ግን መርሁ ያው ነው። ሰዎችን በተለያየ angle ካላወቅናቸው ባላወቅነው angle የመጎዳት እድል አለን። ስለዚህ commitment ኣችንን የሚያክል የግንኙነት ጥንካሬ ከፈጠርን ያንን commitment መሸከም ይችላል። ትዳርን መሸከም ያለበት የግንኙነት ጥንካሬና ቢዝነስን ደግሞ መሸከም የ business partner ነትን ማለት ነው። ወይ ደግሞ ዝም ብሎ casual አልፎ አልፎ ቡና ለመጠጣት የሚያስፈልግ ግንኙነትን ለመሸከም የሚችል የግንኙነት ጥንካሬና እውቀት የተለያየ ነው። መርሁ እሱ ነው። ስለዚህ ብዙ ጊዜ በሆነ ጉዳይ ላይ ብናወራ ያ መርህ ግን ለብዙ የህይወት ግንኙነቶች ይጠቅማል የሚል እይታ አለኝ። እንግዲህ ዛሬ የምናነሳው የአንድ ወጣት ጠያቂያችንን፣ ከዩኒቨርሲቲ ሶስተኛ ዓመት ተማሪ የሆነ ጠያቂያችንን ጥያቄ ነው። እንደዚህ ይላል። ሰላም ብለው ሰላምታ ካቀረቡ በኋላ የ100 ቀን ጥበብ ፕሮግራምን ተከታትያለሁ፣ ብዙ ተጠቅሜያለሁ፣ ሀሳብ አግኝቼበታለሁ ካሉ በኋላ ምስጋና አቅርበው ጥያቄ ስለ relationship ነው ወይም ስለ ግንኙነት ነው። እኔ ተወልጄ ያደግኩት በአነስተኛ የገጠር ከተማ ሲሆን early ወይም በጣም በልጅነት በሚባል የልጅነት እድሜ በእረኝነት ያሳለፍኩ ሲሆን በጣም ጭቅጭቅ፣ አለመግባባት፣ ጥላቻና ንትርክ even abuse ባህል በሆነበት ቤት ውስጥ ነው ያደግኩት። ግን ለሁለተኛ ደረጃ ትምህርት ስደርስ ከአካባቢው ትምህርት ቤት ስላልነበረ ከቤተሰብ ርቄ ነው ብቻዬን የተማርኩት። ይሁን እንጂ የቤተሰብ ተጽዕኖ እንደነበረ ነው። በዚህም ምክንያት መደመጥ፣ መወደድ እንዲሁም ትችላለህ የሚባሉትን ነገሮች ስላጣሁ ነገሮችን በራሴ ጥረትና በድፍረት ነው ስማርና ሳደርግ የነበረው። በጥረቴም አሁን ሶስተኛ ዓመት የዩኒቨርሲቲ ተማሪ ነኝ። ጥሩ የሚባል department ውስጥ ወይም የሙያ field ውስጥ join አድርጌ እየተማርኩ ነው። ግን አሁን ላይ ነገሮችን ብቻዬን መጋፈጥ በጣም ስለከበደኝ ከጎኔ ሆና ያጣሁትን ፍቅርና እንክብካቤ የምትሰጠኝ፣ ወደ ህልሜ የምትገፋኝ ሴት ውስጤ ፈለገ። ግን ምንም ማህበራዊ ፍንጭ ወይም social hint እና ማህበራዊ ግንኙነትን experience ልምድ ሳላደርግ ስለኖርኩኝ እንደ ሌላው ነገር በድፍረት ወይም ደግሞ ሞክሮ በመሳሳት trial and error በቀላሉ ላገኘውና ላደርገው አልቻልኩም። ምን ይሻለኛል ብለው ስለ እርዳታ አመስግነው ይጨርሳሉ። እንግዲህ ጠያቂያችን በመጀመሪያ ደረጃ ያው እንግዲህ በጣም ከባድ የሚባል የህይወትን ሂደትና እድገት አሳልፈው አሁን ስለደረሱበት ደረጃ ላይ በመድረሶት ያው congratulations፣ ትልቅ achievement ነው። እንግዲህ እነዚህን ነገሮች ለማድረግ የሄዱበት መንገድ አሁን ላጋጠመውት ችግር ብዙ እገዛ ሊኖረው እንደሚችል አስባለሁ። ብዙ ደግሞ የተግዳሮቱ ምንጭ እሱ ሊሆን እንደሚችለው፣ በተለይ ስለ ራሳችን የምናስበው ነገር ሁልጊዜ በግንኙነት ውስጥ ትልቅ ተጽዕኖ ይፈጥራል። አልችልም፣ የሚለው ፍራቻው፣ እነኚህ ረቂቅ ክህሎት የምንላቸው soft skills ለ communication፣ ስሜትን manage ማድረግ፣ ሰዎችን ማንበብ፣ ተግባቦት የመሳሰሉት፣ ተግባቦት ስል communication ማለት ነው። እነዚህ ነገሮች ከሌሉ ከባድ ነው። እንግዲህ ለጠያቂያችንን የመጀመሪያ እንትን ማቅረብ የምችለው ሀሳብ ምንድን ነው? አሁን ወደ ፍቅር ግንኙነት መሄድ ቢችሉ ጥሩ ነው። ግን እርስዎ የፈለጉት የምትንከባከብ፣ ፍቅር የምትሰጥ፣ የእርስዎን ጉድለት የምትሞላ ነው። ግን በዛ መንገድ መሄድ ሁል ጊዜ እኔ ምን አገኛለሁ ብሎ ወደ መሄድ ስለሚወስድ most likely አንደኛ ላልሆነ ሰው የማጋለጥ እድሉ ከፍተኛ ነው። ሁለተኛ ነገር ደግሞ ግንኙነቶች መጨረሻ ላይ በምንቀበለው ነገር ላይ ሳይሆን በምንሰጠው ነገር ላይ ስለሚመሰረቱ እኔ ምን ልሰጥ እችላለሁ? ልክ እንደ እርሶ ከዛኛውም በኩል ያለው ሰው ሲመጣ ልስጥ ብሎ ብቻ አይደለም፣ ልቀበል ብሎ ስለሚመጣ ፍቅር ለመስጠት፣ እንክብካቤ ለመስጠት፣ በተለይ ደግሞ እንግዲህ ከሴት ጋራ የሚኖረው ግንኙነት የተለየ የራሱ psychology እና aspect አለው። ስለዚህ እኔ የመጀመሪያ የማቀርብሎት ጥያቄ የፍቅር ያልሆኑ ግን እንዲሁ በወዳጅነት፣ በጓደኝነት፣ በዝምድናም ቢሆን ከሴት ወጣቶች ጋራ ወይም ከኩዮቾች ጋራ እንደዚህ መደበኛ ግንኙነት ኖሮት ያውቃል ወይ? አብሮ ቡና መጠጣት፣ ማውራት፣ መከራከር፣ በሌላ በኩል ያለውን ፍላጎት መረዳት፣ እኛ ደግሞ ራሳችንን እንዴት አድርገን handle እንደምናደርግ የስብዕናችንን፣ የጠባያችንን፣ የባህሪያችንን ጉዳይ በእንደዛ አይነት ተቃራኒ ጾታ ተገምግሞ አንዳንድ ጊዜ የሚሰጠንን feedback ይዘን ራሳችንን ማሳደግ የሚለው በጣም ጠቃሚ ነው። ስለዚህ እኔ ምን አይነት social network ነው ያሉት አሎት ወይ? የሌለ ነው የሚመስለው። እንዲሁም ደግሞ ከወንድ ጓደኞቾት ጋር አብሮ መውጣት፣ መከራከር፣ ራስን ማስተካከል፣ ማጌጥ፣ መንከባከብ የመሳሰሉት ነገሮች አሉ። አሁን ሶስተኛ ዓመት የዩኒቨርሲቲ ተማሪ ኖት፣ ጥሩ field ውስጥ ገብተዋል። ግን አሁን ምንድን ነው የማህበራዊ ህይወትን ማበልጸግ፣ ማሳደግ፣ አብሮ የመኖርን ክህሎቶች ማዳበር ላይ ማተኮር አለበት። ለሌሎች ለታናናሾቾት high school ላሉ ሊሆን ይችላል፣ ለተለያየ ነገር የመስጠትን ደግሞ ህይወት መማር አስፈላጊ ይመስለኛል። ራስን በደንብ መያዝ፣ አነጋገርን፣ አለባበስን የመሳሰሉ hobby ዎችን develop ማድረግ። ምናልባት አሁን የምትመጣዋ ልጅ እንደው በቃ እኔ እንክብካቤና ፍቅር ነው የምፈልገው ብሎ ውድቅ የሚሉባት ሊሆን አይችልም። ውድቅ ካሉ ያው ጥላዎት ነው የምትሄደው። ምክንያቱም ምንድን ነው የሚሰጡት እርስዎ? ምን hobby አሎት? ምን interesting ማንነት አሎት? የንባብ ሊሆን ይችላል፣ የ activity ሊሆን ይችላል፣ ሌሎች ደግሞ unique የሆኑ ማንነቶች ሊሆኑ ይችላሉ። ስለዚህ ራስ ላይ ትንሽ መስራት የሚቀሩት ይመስለኛል። በዚህ ጊዜ ግንኙነት ውስጥ አይግቡ ማለት ሳይሆን ግን ትንሽ ቢቀድሙ የተሻሉ ነገሮች አሉ። ለምሳሌ የት ከተማ እየተማሩ እንዳሉ ባላቅም ያንን ከተማ explore ማድረግ፣ አንዳንድ ክለቦች ውስጥ፣ አንዳንድ አይነት interest group ኦች ውስጥ መግባት፣ ራስን ማሳደግ፣ እንዴት ነው ካደጉበት አስተዳደግ የተለየ ማንነትን ለመፍጠር ራስ ላይ መስራት፣ ገንዘብን ማግኘት፣ ገንዘብን manage ማድረግ። እንግዲህ አሁን ምንድነው በዚህ ሰዓት ብዙም ገንዘብ ላያገኙ ይችላሉ፣ ግን ትርፍ ጊዜ ስራዎችን፣ ትንንሽ ነገሮችን በመስራት ያንን ገንዘብ ለሰዎች ማካፈል፣ ቆጥቦ ማጠራቀም፣ ራስ ላይ invest ማድረግ የመሳሰሉ ነገሮችን መለማመድ ያስፈልጋል። ስለዚህ ማህበራዊ ህይወትን፣ ገንዘብን፣ ሀሳብን፣ activity ዎችን በማድረግ ራስን የማሳደግ ስራ ትንሽ የሚቀር ይመስለኛል። በዛ ሂደት ውስጥ እንግዲህ ምናልባት አንድ በጎ አድራጎት ስራ ስትሰሩ፣ ምናልባት ቤተ እምነት ስትሄዱ፣ ምናልባት የዩኒቨርሲቲ ክለቦች ውስጥ ተገናኝታችሁ፣ I don't know, any initiative ውስጥ ባለ ሁኔታ ውስጥ ለእርሶ የሚሆን የቢጤ እንደሚባለው ያው ሁሉም ሰው ቢጤውን መቼም አያጣም። ለእርሶም የሚሆን ሰው እዛ ውስጥ ትገኛለች እንጂ እንደ ሌላ አይነት ለምሳሌ ሚዳቋ እንደሚያድን ሰው አደን ከወጡ ምናልባት ይዘው የሚመለሱት ጉሬዛ እንዳይሆን፣ ያው እንትኑን ያልፈለጉትን ሰው እንዳይሆን ማለቴ ነው፣ ሊሆን ስለሚችል በመደበኛ ህይወት ውስጥ በምንወደው activity ውስጥ ሰው በሚያደርገን የህይወት ሂደት ውስጥ የምናገኛቸው ሰዎች ነው ከኛ ጋር ሊቆዩ የሚችሉት። እና ይሄ አሁን ምናልባት ያሉትን አካሄድ ቢሄዱ የሚፈልጉትን ሳይሆን የማይፈልጉትን ሰው፣ የሚፈልጉትንም ቢያገኙ የማቆየት እድሎት ምናልባት ትላንትናም እንደጠየቅኩት እንደ ጠያቂያችን አይነት በጣም ብልጭ ብሎ ድርግም የሚል ግንኙነት ውስጥ እንዳይገቡ ራስ ላይ መስራት፣ የራስን ህይወት ማበልጸግ፣ ማህበራዊ ህይወትን ማበልጸግ፣ መንፈሳዊ ህይወትም እንግዲህ ምን አይነት እንዳለው አላቅም፣ እዛ ላይ መስራት፣ ከራስ መውጣት የሚባለው ሂደት ውስጥ ማለፍ ቢችሉ ጥሩ ነው የሚል ሀሳብ አለኝ እና እንግዲህ እነዚህ እንደሚጠቅሙ አስባለሁ። ሌላ በግንኙነት ዙሪያ የተጻፉ መጽሐፍትን፣ YouTube ላይ ያሉ lecture ኦችን፣ communication ላይ፣ emotional intelligence ላይ ስለ ፍቅር የተሰሩ አንዳንድ lecture ኦች ይኖራሉ። YouTube ላይም በብዛት አሉ። እነሱን ስለ ተቃራኒ ጾታ ባህሪያትና ግንኙነትን መስርቶ ስለማሳደግ፣ አብሮ ስለመቆየት፣ ግጭቶችን ስለመፍታት፣ ለውጥን ስለ manage ስለማድረግ የመሳሰሉ ነገሮችን አሁን ማንበብ፣ በእውቀት ራስን ማደራጀት ጥሩ ነው። መቼም ሰው እውቀት ያለው ሰው ለማንም ሰው ደስ ይላል። አብሮ የምናወራውም ነገር ይሰጣል። ወቅታዊ ሁኔታዎችን፣ ዓለም አቀፋዊ ሁኔታዎችን፣ ስነ ልቦናን፣ ታሪክን በማንበብ ከሙያዎት ውጭ ትንሽ ሰፋ ያለ ማንነት ቢኖሮት ከሰው ጋር ማውራት ያን ያህል ከባድ አይደለም። አንዳንድ ጊዜ የምናወራው ከሌለን ነው፣ የምናወራው ስለማንችል ብቻ አይደለም እና ይህንም ነገር ያድርጉ። እንግዲህ መልካም እድል እመኝሎታለሁ። በሚቀጥለው ሲጽፉልን መጣች እንደሚሉን ተስፋ እናደርጋለን። እስከዛው ድረስ እንግዲህ good luck፣ መልካም አዲስ ዓመት እንዲሆንሎት እንመኛለን። እንግዲህ እንደተለመደው ተመልካች አድማጮቻችንም ሀሳብ እንደሚኖራችሁ ተስፋ አረጋለሁ። በዚህ struggle ውስጥ ያለፋችሁ፣ የተሳካላችሁ፣ የወደቃችሁትም ከውድቀት የተማራችሁትን ለጠያቂያችን እዚሁ comment ላይ በመጻፍ ምክር እንድታዳብሩ እንጠይቃለን። ከዚህ ውጭ እንግዲህ ለሁላችሁም መልካም የሳምንት መጨረሻ፣ መልካም በዓል እንዲሆን እንመኛለን። ደህና ቆዩን።